ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ የአዲስ ጀማሪ ነኝ። በያላችሁ በሰላማችሁ ይብዛ። Subscribe በቅንነት subscribe አድርጉ። ቪዲዮውን ከተመቻችሁ share እንዲሁም like አድርጉ። Okay፣ ዛሬ ያመጣሁት ርዕስ ሴት ሆይ ይላል። አንድ ወንድ ወደድኩሽ ብሎ እባክሽ ከወገብሽ በላይ ወይ ራቁትሽ ሆነሽ ፎቶ ላኪልኝ ካለ ቶሎ ብለሽ block አድርጊው። ምክንያቱም ይህ ወንድ እውነተኛ ወንድ ዘሎ የአንቺን ራቁትነትሽ ገላ አይናፍቀውምና የሀረር ሰንጋ አይደለሽም። የሀረር ሰንጋ መስለሽ ራቁትሽን ከፈለገሽ ይህ ሰው ለወደፊቱም ያንቺ አይደለምና ቶሎ ብለሽ block አድርጊው ወይም እለፊው፣ ዝለዪው። ለዚህ ሰው እውነት ይወደኛል ብለሽ ያዘዝሽን ታዘሽ ራቁትሽን ልከሽ በኋላ የማትወጭበት ነገር ነው የምትገቢው። ሌላም ሴት ከጎኑ ወሽቆ ለአደጋ ጊዜ መውጫ ለአንቺን እያዘጋጀ መሆኑን ካወቅሽ አሁኑኑ ቶሎ ከህይወትሽን block አድርጊው። ምክንያቱም ይህ ሰው አሁንም ያንቺ አይደለም። ሁልጊዜ ሁልጊዜ ቀን ብቻ text የሚያደርግልሽ ከሆነ ተጠራጠሪ። አዎ፣ አንዳንድ ሰው የስራ ጫና ስለሚኖርበት ቀን ላይ Messenger ማድረግ ላይችል ይችላል። ግን ማታ ላይ ተነስቶ እንኳን የማይደውል ከሆነ ሌላውም ችግር ሊኖር ይችላል ስለሚችል ሁል ጊዜ ቀን ብቻ text የሚያደርግልሽ ከሆነ ተጠራጠሪ። ግን ይህ ማለት አንዳንዴ በስራ ጫና ላይመቸው text ላይመቸውም ይችላል። ግን ሁሌ አይደለም። አዎ፣ አንዳንዴ ሰዎች የስራ ጫና ስለሚኖርባቸው ቀን ላይ Messenger ማድረግ ላለመቻልም ይችላል። ግን ማታ ላይ ተሳስቶ እንኳን የማይደውል ከሆነ ሌላ ችግር ሊኖር ይችላል። ስለዚህ ተጠንቀቂ ለማለት ይበጃል። ይህ ማለት ሙሉ በሙሉ ተጠራጠሪ ያለ ማለት አይደለም። ግን ቢያንስ ይህ ሰው የፈለገው ፎቶ ለዛው ራቆት የ message የሚጽፍላቸው ሰዓታቶቹ ያቸው ጊዜው